ቤተሰቦች እንዴት ናችሁ? ዛሬ ድንቅ በሆነ ርዕስ ተገናኝተናል። የስንፍና መድኃኒት ብለናል። በህይወታችን ውስጥ ሰነፍ ነኝ እኔ እኮ ምንም አልችልም፣ በቃ እኔ የተፈጠርኩት ለስንፍና ነው፣ በቃ አልረባም ልንል እንችላለን። ግን ክፍተታችን በጣም ቀላል ትሆናለች፣ ትንሽዬ መድኃኒት የሚያስፈልጋት። ለዛ ነው የስንፍና መድኃኒት ብዬ ይሄን ቪዲዮ ያዘጋጀሁት። ስለዚህ አሁን የምነግራችሁ ስድስት ነገሮች አንዱ ክፍተታችን ይሆናል። እሱን ልክ ስናስተካክል ለካ ሰነፍ አልነበርኩ መጀመሪያም አቅም አለኝ እንድንል ያደርገናል። እርግጠኛ ነኝ እነዚህ ስድስት ነገሮች አንዱ ክፍተታችሁ ነው። እሱን ስታስተካክሉ ስንፍናችሁ ይጠፋል። በትምህርት ይሆናል፣ በስራችሁ ይሆናል። እኔ ሰነፍ ነኝ ብላችሁ የምታምኑ ከሆነ ከዛሬ ጀምሮ እንዳልሆናችሁ ታረጋግጣላችሁ። እስከ መጨረሻው መከታተል አትርሱ። እኛን ማማከር የምትፈልጉ ከሆነ በህይወታችሁ ውስጥ የሆነ ክፍተት አለኝ፣ ጀምሬ አቆማለሁ፣ በራስ መተማመን የለኝም፣ በቃ የሆነ ነገር እጀምራለሁ ግን አቆማለሁ፣ እፈራለሁ፣ ነገሮችን መሞከር አልደፍርም፣ ብዙ አቅም አለኝ ግን ምንም አልተራመድኩም፣ ብዙ ነገር አልሞክርም፣ ችግሮች አሉብኝ፣ አማክሩኝ። በስራዬ፣ በትምህርቴ፣ በፍቅር ግንኙነት፣ በቤተሰብ ግንኙነት ውስጥ እናንተን ባማክር ደስ ይለኛል የምትሉ ከሆነ በቴሌግራም አድራሻችን @InspireEthiopia ብላችሁ የምናማክርበትን አማራጮችና የክፍያ መንገዶች አይታችሁ ከተስማማችሁ በእነዚህ ስልክ ቁጥሮች ደውላችሁ ቀጠሮ ማስያዝና የበለጠ መረጃ መጠየቅ ትችላላችሁ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe ማድረግ አትርሱ። Subscribe ስታደርጉ የደወል ምልክቷንም መጫን አትርሱ። ምክንያቱም አዳዲስ ቪዲዮ ስንለቅ የማሳወቂያ መልእክት እንዲደርሳችሁ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትመለሱ የሚገርሙ፣ የሚያነቃቁ፣ ብርሃን የሚሰጡ፣ ነገን እንድትናፍቁ እንድትወዱ፣ ዛሬን ደግሞ በደንብ እንድታጣጥሙ የሚያደርጉ አሪፍ አሪፍ መልእክቶች በእጅ ስልካችሁ እንዲደርሳችሁ የምትፈልጉ ከሆነ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። አብራችሁን ቆዩ። የመጀመሪያው ኃላፊነት ውሰድ ይባላል። ምን መሰላችሁ? አንዳንድ ጊዜ እድሌ እኮ ነው፣ እኔ የሚያስጠናኝ ሰው የለም እንጂ ሰነፍ ለመሆን እኮ ተፈጥሬ አይደለም። እንደው በቃ ማን ይርዳኝ፣ እኔ ቤተሰቦቼ ጥሩ አቅም የላቸውም፣ አያስተምሩኝም፣ ጥሩ ቦታ አላኩኝም፣ ወይ ደግሞ ገንዘብ የላቸውም፣ የሆነች ነገር እኮ ቢዝነስ ቢያስጀምሩኝ ጥሩ ቦታ ደርሳለሁ እንላለን። የብዙዎቻችን ምክንያት ነው። እኔ በቤተሰቤ ምክንያት ነው፣ በተወለድኩበት ሀገር ነው፣ በምሰራው ስራ ነው፣ በምውላቸው ሰዎች ነው፣ በተፈጥሮዬ ነው እያልን ሰበብ እንወስዳለን። ከዛሬ ጀምሮ ግን ኃላፊነት መውሰድ አለብን። ለምን መሰላችሁ? ስንፍና በሆነ ነገር ይደበቃል። ኃላፊነት ማንወስድ ከሆነ ለስንፍናችን ጥሩ ምክንያት አለን። እኔ እኮ ጥሩ ነገር ላይ ደርስ ነበር፣ ቤተሰቦቼ እንዲህ ስለሆኑ ነው፣ የሚያስረዳኝ የሚያስጠናኝ ሰው ስለሌለ ነው፣ መጽሐፍ የሚያውሰኝ የለም፣ መጽሐፍ የሚገዛልኝ የለም፣ ለምን አንባቢ አልሆንክም ስንባል እንደዚህ ልንል እንችላለን። ግን ኃላፊነት ብንወስድስ? በራሴ ምክንያት ነው የሰነፍኩት፣ ስለማልጥር ነው፣ ስራዬ ላይ ጥሩ ስላልሆንኩ ነው፣ ማንበብ ስለማልወድ ነው። ስለዚህ ኃላፊነቱን እኔ ልውሰድ ስንል በህይወታችን ውስጥ ብዙ ነገር እንቀይራለን። ምክንያት ማብዛትማ ቀላል ነው። ሰውየው ቁልፍ ይጠፋበታል። በምሽት ነው፣ እየፈለገ ነው። ኧረ ዛሬ የት ነው የማገኘው እያለ እየተተራመሰ ነው በአይኑ። መንገድ ላይ የሚያልፉ ሰዎች ደግሞ አያግዙትም። የሚፈልገው እኮ ብርሃን ላይ ነው። እንዴት እንደጠፋበትም አያውቅም ይሁን ብቻ ይፈልጋል። አንድ ሰው ጠጋ አለ። ምን አተህ ነው አለ። ቁልፍ ጠፋብኛል። እሺ ላፋልግ ብሎ አብሮ መፈለግ ጀመረ። ደቂቃዎች ነጎዱ። ከዛ ይሄ ነገር እዚህ እንደጠፋብህ እርግጠኛ ነህ አለው ሰውየው። አይ እሱማ የጠፋብኝ እዛ ጨለማው ጋር ነው፣ ለመፈለግ የሚመቸው ግን እዚህ ብርሃኑ ጋር ነው አለ። አያችሁ፣ በህይወታችን ውስጥ አንዳንድ ጊዜ ምክንያት ለመፍጠር በጣም ቀላል ነው። ያጠፋነው እኛ ሆነን ጨለማው እኛ ውስጥ ሆኖ ብርሃኑ ግን ቀላል የሆነውን መንገድ ለምክንያት እንጠቀማለን። ቤተሰቤ ነው፣ ትምህርቴ ነው፣ በቃ ጓደኛ የለኝም፣ የሚያስረዳኝ ሰው የለም እንላለን። ስለዚህ ምክንያቶች ብቻ ስንፍናችንን ወስደውብናል። ከዛሬ ጀምሮ ኃላፊነት መውሰድ እንጀምራለን። ወደ ሁለተኛው እንለፍ። ሁለተኛው ደግሞ የምትመኘውን ማወቅ አለብህ ይባላል። ምን ማለት መሰላችሁ? አንዳንድ ጊዜ እኔ እኮ ያው ኑሮ እየከበደ መጣ እንጂ እኮ እኔ አቅሙ ነበረኝ፣ አሁን ግን ኑሮ ተወደደ እንላለን። ነገሮች ቀላል እንዲሆኑ መመኘት የለብንም። እኛ መክበድ ነው ያለብን። ኑሮ እንዲቀል የምንፈልግ ከሆነ መቼም አይቀልም። በ50 ዓመት ልምድ ውስጥ ኑሮ እየተወደደ እንጂ እየረከሰ አልመጣም። ከኃይለ ሥላሴም ከንጉሱም ከደርግም ከኢህአዴግም ጀምሮ አንድ ነገር እየተወደደ እየጨመረ መጣ እንጂ እየቀነሰ አይመጣም። በታሪክ አይታችሁ ከሆነ። ስለዚህ ማሰብ ያለብን የእኛን የመግዛት ወይም የገንዘብ አቅማችንን ማተለቅ ነው እንጂ ነገሮች ለምን አይረክሱም፣ ለምን ኑሮ ተወደደ ብለን ምክንያት ማብዛት የለብንም። ስለዚህ የምንመኘውን ነገር ማወቅ አለብን። በትምህርትም እያደግን ስንመጣ እየከበደ ነው የሚመጣው እንጂ እየቀለለ አይመጣም። እንደውም እኔ እኮ በልጅነቴ ጎበዝ ነበርኩ፣ አሁን ነው የሰነፍኩት የምንል ከሆነ ራሳችንን እየሸወድን ነው። ስለዚህ ትምህርቱ ከበደ አይደል? እኛም ደግሞ ልንከብደው ይገባል። ለሱ የሚመጥን አቅም ማዘጋጀት ነው ያለብን። እንደዚህ ስንል አንድ ልጅ ትዝ ይበለን። አንዱ ሕፃን ልጅ አንደኛ ክፍል ለመግባት አልፈልግም ብሎ እሪ አለ። ምክንያቱ ለካ KG እያለ ምቾት ነው። ሁልጊዜ የመኝታ ሰዓት አለ፣ የጨዋታ ሰዓት አለ፣ ይንከባከቡታል። አንደኛ ክፍል ሲገባ ትምህርቱ ተጀመረ። ኧረ አልፈልግም አለ። ለምን? የለመደውን ለምዷላ። ስለዚህ በህይወት ውስጥ ያንን ልጅ አሁን ስናይ አዎ ልክ እኮ ነው፣ ለምን አያጫውቱትም አሁን አንልም። አድጓል። ስለዚህ እኛም አብረን ማደግ አለብን። ምኞታችንም አብሮ ማደግ አለበት። ኑሮ ሲወደድ እኔ ገቢዬን እጨምራለሁ እንጂ ኑሮ መወደዱ ሊያበሳጨኝ አይገባም ማለት አለብን። ሶስተኛው ራስህን ስላላወክ ነው። አንዳንድ ጊዜ አይታችሁ ከሆነ ለራሳችን የምንሰጠው ቦታ ወይም ደግሞ ራሳችን እየሰራን ያለነው ነገር ካላወቅን ሰነፍ እንደሆንን ልናመን እንችላለን። ስለዚህ መፍትሄው ራስን ማወቅ ነው። እንደውም አንድ የሚገርመኝን ጥናት ልንገራችሁ። ዶክተር ኤለን ላገር የምትባል ሴት ነች ይህን ጥናት ያጠናችው እና ሆቴል ውስጥ ነው። 84 ሰራተኞች አሉ። እነዚህ 84 ሰራተኞች አልጋ አንጣፊዎች ናቸው። አንዷ ሰራተኛ በቀን 15 አልጋ ታነጥፋለች ወይም 15 ክፍሎችን ታጸዳለች። አልጋ ማነጠፍ ብቻ አይደለም፣ vacuum cleaning አለ፣ ማስተካከል አለ፣ የሚወስዱት ልፋት አለ። እነዚህ 84 ሰዎች ተጠየቁ። ስፖርት ትሰራላችሁ ወይ ተባሉ። 20ዎቹ አይ በፍጹም ሰርቼ አላውቅም አሉ። የቀሩት ደግሞ 60 አካባቢ የሚሆኑት ደግሞ አይ ብዙ ጊዜ አልሰራም፣ አንዳንዴ mood ኤ ሲሆን እሰራለሁ ብለው መለሱ። ከዛ አጥኚዎቹ ምን ብለው መለሱላቸው? የ CDC ን መስፈርት እኮ የእናንተ ስራ ያሟላል፣ የምትሰሩት ስራ በሙሉ ቅልጥ ያለ ስፖርት ነው አሏቸው። ተገረሙ በጣም እነዚህ ሰዎች። ከዛ እነዚህ አጥኚዎች ከወር በኋላ ሲመለሱ አብዛኞቹ ጽዳቶች 2 ኪሎ ቀንሰዋል፣ ወገባቸው ሽንቅጥ ብሏል፣ የሚገርም የሰውነት አቋም ይዘዋል። ከዛ አጥኚዎቹ ጠየቋቸው፣ እንዴት ነው ስፖርት ጀመራችሁ ወይ? የዛሬ ወር መተን ካናገርናችሁ በኋላ ስፖርት ጀመራችሁ ወይ ሲሏችሁ፣ ኧረ አልጀመርንም፣ ግን የምንሰራው ስራ ስፖርት እንደሆነ ስናውቅ ይሄው ይሄ ነገር ተፈጠረ አሉ። አያችሁ፣ አንዳንድ ጊዜ በህይወታችን ገቢያችን ጥሩ ሊሆን ይችላል፣ ግን ምን ያህል እያስገባን እንደሆነ ካላወቅን ወጫችን ብዙ እያፈሰስን ሊሆን ይችላል። ስለዚህ ገቢያችንን ስናውቅ አሃ እኔ እኮ ጥሩ ገቢ አለኝ፣ የጨረሰብኝ እኮ እንዲህ ማውጣቴ ነው፣ እንዲህ ማድረጌ ነው ስንል ያለንበትን እናውቃለን። እኔ ሰነፍ ስለሆንኩ አይደለም፣ የሆነች ክፍተቴ ነች፣ ራሴን ስላላወቅኩ ነው ስንል ህይወታችን መስተካከል ይጀምራል። ስለዚህ ሰነፍ ስለሆንክ አይደለም፣ ራስህን ስላላወቅክ ነው። ወደ አራተኛው እንለፍ። አራተኛው የስንፍና መድኃኒት ደግሞ ዲስፕሊን አላዳበርክም ሊሆን ይችላል። ዲስፕሊን ከሌለህ አቅም ቢኖርህ ጥረቶችህ ሁሉ ያለ ዲስፕሊን ከሆኑ ይበላሻሉ፣ ወጥ አይሆኑም። እንደውም ኬንያዊው ማራቶኒስት ኪፕቾጌ ምን ይለናል መሰላችሁ? ዲስፕሊን ያለው ሰው በጣም ነፃነት አለው። ምክንያቱም ማድረግ ያለበትን ካደረገ በኋላ free ይሆናል፣ አይምሮ ነፃ ይሆናል። ግን ዲስፕሊን የሌለው ሰው የ mood ኡ ባሪያ ነው ወይም የስሜቱ ባሪያ ነው። አሁን እኮ ባታጠናስ ባትሰራስ ስለሚለው ያንን ያደርጋል። ተዝናና ሲለው ስሜቱን ይከተልና ይዝናናል። ስለዚህ ስሜቱ ባሪያው አድርጎታል። ግን ዲስፕሊን ያለው ሰው ግን ነፃነት አለው ይለናል። ስለዚህ ምን ማድረግ ነው ያለብን? ዲስፕሊን እንዲኖረን ማድረግ ያለብኝን ሳልጨርስ አልዝናናም፣ social media አልከፍትም፣ እንዲህ አላደርግም ብለን ዲስፕሊን ውስጥ መግባት ነው። ወደ አምስተኛው እንለፍ። አምስተኛው ደግሞ ደካማ ጎን ላይ ስለምታተኩር ይሆናል ሰነፍ እንደሆንክ የሚሰማ። ብዙ ጊዜ በጣም ያተኮርክባቸው ነገሮች ጎልተው መውጣት ይጀምራሉ። ድክመት ላይ የምታተኩር ከሆነ በቃ ሙሉ ለሙሉ ይቆጣጠርሃል። ዛፉን ብቻ የምታይ ከሆነ መኪና እየነዳህ ከዛፉ ጋር ሄደህ መጋጨትህ አይቀርም። ስለዚህ በአንድ ትምህርት ደከም ካልክ አይ እኔ በሁሉም እኮ ነው ልትል ትችላለህ። ወይ በፍቅር ግንኙነት ወይ በስራ በሆነ አጋጣሚ ድክመት ካየብህ አይ እኔ እኮ አረባም ልትል ትችላለህ። ግን ጠንካራ ጎን ላይ ብታተኩርስ? እንዴ ትምህርት ካላዋጣ ለምሳሌ ቢዝነስ ላይ ጥሩ ከሆንክ ለምን ቢዝነስ አትሰራም? ተግባቢ ከሆንክ ከመግባባት ጋር የሚገናኝ ስራ ለምን አትሰራም? ለምሳሌ ኃይሌና ዩሴን ቦልት 100 ሜትር አይጋጠሙ በፍጹም። ዩሴን ቦልት 100 ሜትር ላይ አንበሳ ሊሆን ይችላል። ኃይሌ ግን የ10,000 ሜትር ወይም የረጅም ርቀት ተወዳዳሪ ነው። በፍጹም ዩሴን ቦልት ጋር ሄዶ 100 ሜትር አይወዳደርም። ለምን? በጠንካራ ጎኑ ነው እንጂ የሚገጥመው በደካማ ጎኑ አይገጥመውም። ስለዚህ አንተም ለምን ጠንካራ ጎኔ አልጎላም ብለህ ተጨነቅ እንጂ ደካማ ጎን ላይ በፍጹም አታተኩር። ስንፍናህ መነሻው ደካማ ጎን ላይ ማተኮር ሊሆን ይችላል። ስለዚህ የስንፍና መድኃኒቱ ምን ይሆናል ማለት ነው? ጠንካራ ጎን ላይ መስራት። ወደ ስድስተኛው እንለፍ።
የመጨረሻው በጣም ምርጥ የሆነው የስንፍና መፍትሄ ምን መሰላችሁ? በትናንሽ ስኬቶችህ ተገረም፣ ተደሰት። ምን ማለት መሰላችሁ? ትንሽ ነገር ስታሳካ እኔ እኮ ምን አይነት ጭንቅላት ነው ያለኝ፣ እንዴት ጎበዝ ነኝ እያልክ ራስን አድንቅ። ለራስህ ጎርር፣ በሰው ፊት አይደለም፣ ለራስህ ጎርር። በራስህ ፊት ግዙፍ እንደሆንክ እንዲሰማህ አድርግ። አንዳንዴ በጣም የምታደንቃቸው ሰዎች አሉ። በስፖርት ይሆናል፣ በሙዚቃ ይሆናል፣ ወይ በኪነ ጥበብ፣ በፖለቲካ ይሆናል፣ አገር በመምራት ወይ በቢዝነስ፣ በተለያየ ጉዳይ ላይ አንድ የሆነ የምታደንቀው hero የምትለው ጀግና የምትለው ሰው ይኖራል። አንድ ነገር ግን እወቅ፣ እዛ ሰውዬ ውስጥ ያለው ማንነት ወይም ችሎታ አንተም ውስጥ አለ። ማመን ብቻ ነው የሚጠበቅብህ። እንደዚህ አይነት እምነት ግን የምታዳብረው በትናንሽ ልፋቶች ነው፣ በትናንሽ ጥረቶች ነው፣ ወይም በትናንሽ እምነቶች ነው። ስለዚህ ትናንሽ ነገሮች ስታሳካ አይ እኔ ቀላል ሰው አድርጋችሁኛል፣ በጣም ጀግና እኮ ነኝ፣ አቅም አለኝ፣ በጣም ጎበዝ ነኝ ስትል ሌላም ነገሮች እንድትሞክር ራሱ ማንነት ይገፋፋሃል። እንዲህ ባለፈው የሰራኸው ነገር እኮ የሚገርም ነው፣ ይችን ብትሞክራትስ ይልሃል። አየህ፣ ስንፍና ወደኋላ ያስቀረህ ለራስህ የምትሰጠው አድናቆት ስላነሰ ነው። ራስን አድንቀው። በጣም ጉረኛ ሰዎች በነገራችን ላይ ህይወታቸው በጣም የተስተካከለ ነው። ያው ጉረኛ ስለሆኑ እኛ ላንወዳቸው እንችላለን። እነሱ ግን በጎረሩ ቁጥር እንዲህ ያለኝ እኮ ቀላል ሰው አድርገኸኛል፣ በባዶ ሜዳ ጎርረው የሆነ ሰዓት ላይ ግን ያ ነገር ወደ ህይወታቸው ይመጣል። አያችሁ፣ በራሳቸው ፊት ገዝፈው ይታያሉ። ስለዚህ እኛ ሰው ፊት ባንጎርር ለራሳችን ለምን አንጎርርም? ራሳችንን ለምን አናደንቅም? እንደምንችል ለራሳችን እየደጋገምን ለምን አንነግረውም? ትንሽ ነገር ስናሳካ ቀላል ሰው አይደለሁም እኔ ጀግና ነኝ እንበል። ከዛ ታዩታላችሁ ለውጡ። ስለዚህ ወዳጆች እስካሁን ድረስ በሰማችሁት መሰረት ሰነፍ ስለሆናችሁ አይደለም። ከነዚህ ክፍተቶች መካከል አንዱ እናንተ ውስጥ ስላለ ነው። ወይ ኃላፊነት አልወሰዳችሁም፣ ወይ ደግሞ ራሳችሁን አታደንቁም፣ ወይ ደግሞ ደካማ ጎናችሁ ላይ ታተኩራላችሁ፣ ወይ ደግሞ ዲስፕሊን ላይኖራችሁ ይችላል፣ ወይ የጠቀስኩላችሁን ሁለት የቀሩትን አላሟላችሁም ይሆናል። እነዚህ ነገሮች ግን የላችሁም ማለት ሰነፍ ናችሁ ማለት አይደለም። ለምን ማስተካከል ትችላላችሁ። ስለዚህ ከነመፍትሄው ህይወታችሁ ላይ መተግበር እንዳትረሱ። ቤተሰቦች አሁን ያወራሁትን ስትሰሙ የትኛው የኔ ክፍተት ነው አላችሁ? የትኛውን ወደዳችሁት? አንተ ይቺ ነገር እኔም ውስጥ አለች ያስባላችሁ የትኛውን ስትሰሙ ነው? ከ1 እስከ 6 ያሉትን የትኛው እንደሆነ ጥቀሱልኝ፣ comment አድርጉልኝ፣ አነበዋለሁ። ስለምትከታተሉኝ በጣም አድርጌ አመሰግናለሁ።